ክቡራን ተመልካቾቻችን፣ ይህ ገዳማዊ ሕይወት የተሰኘው መርሃ ግብራችን ነው። ክቡራን ተመልካቾቻችን፣ በዛሬው መርሃ ግብራችን በአርሲ ሀገረ ስብከት በስሬ ወረዳ የሚገኘው የመካነ ሕይወት ቅዱስ እግዚአብሔር አብ ገዳምን አጠቃላይ ገጽታ ምን እንደሚመስል ከገዳሙ አስተዳዳሪ ጋር ቆይታ የምናደርግበትን ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ።
ሊቀ አእላፍ ኪዳኑ ተካ እባላለሁ። በአርሲ ሀገረ ስብከት የስሬ ወረዳ ቤተ ክህነት ኃላፊና በርዕሰ ከተማው የሁለቱ አድባራት እንዲሁም የመካነ ሕይወት ቅዱስ እግዚአብሔር አብ ገዳም አስተዳዳሪ ነኝ። መካነ ሕይወት ቅዱስ እግዚአብሔር አብ ገዳም አመሰራረቱ በአጭሩ ለመግለጽ ያህል በ2005 ዓመተ ምህረት ነው። 2005 ዓመተ ምህረት ይመስረት እንጂ ከዛ በፊት ያው ጥንተ ታሪክ አለው። ቦታው ላይ ጠበል አለበት፣ ዋሻ አለበት። አልፎ አልፎ በዋሻው አካባቢ ድምጽ ይሰማል። የቅዳሴ ድምጽ፣ የዜማ ድምጽ እንደዚህ ይሰማል። የከበሮ ድምጽ ይሰማል። ይሄ ደግሞ የእምነቱ ተከታይ ብቻ ሳይሆኑ ሌሎችም በሚሰጡን መረጃ መሰረት ሰዎችም እዛ እየሄዱ ስለሚጠመቁ በገዳምነት ማሳነጽ አለብን ብለን ከሚመለከታቸው የመንግስት አካላት ጋራ በመነጋገር በተለይ ቦታው በፓርክነት በመንግስት በፓርክነት የተያዘ ስለነበረ ደንና ዱር አራዊት ጥበቃና እንክብካቤ እስከ ዞን መስሪያ ቤት ድረስ ማነጋገርና ማስፈቀዱ ግድ ስለሚል ያው ከነሱ ጋራ በመነጋገር ያው ብዙ ጊዜ ቢፈጅብንም አፈጻጸሙ ግን ጥሩ በመሆኑ የሁሉ ውጣ ውረድ ተሳክቶ ማንኛውም የመንግስት መስሪያ ቤቶች፣ ግላዊ ድርጅቶች በአጠቃላይ ከሀገረ ስብከቱ ጀምሮ ያሉት ተረባርበንበት በ2005 ዓመተ ምህረት በወቅቱ የነበሩት ብፁዕ አባታችን አቡነ ናትናኤል 2005 ዓመተ ምህረት የመሰረት ድንጋይ አኖሩልን። በአጭር ጊዜ ገዳሙ ተሰርቶ አለቀ። አመሰራረቱ ባጭሩ ይሄ ነው። ለመመስረት ምክንያት የሆነው እዛ ቦታ ያለው ዋሻና እዛ ቦታ ያለው ብዙ ገቢረ ተአምራትን የሚያደርገው ብዙ ሕሙማንን እየፈወሰ ያለው አስደናቂው ጠበል ነው። ያለ አጥማቂ ያለ ካህን ነው ሰው እዛ እየሄደ ይድን የነበረው ከዚያ በፊት። ከዛ በኋላ በዚህ ምክንያትነት ነው ቅርሶች በ15ኛው መቶ ክፍለ ዘመን ቅርሶች እዛ ዋሻ ውስጥ አሉ የሚል ታሪክ አለ። አልፎ አልፎ የሚሰሙ ድምጾችም ያን ቦታ ተመላልሰን እንድንመለከተውና የኛ እንድናደርገው ምክንያት ፈጥረዋል ማለት ነው። በዚህ ምክንያት ነው ገዳሙ የተመሰረተው። በ2009 ዓመተ ምህረት ነው የተመረቀው። ብፁዕ አባታችን አቡነ ያሬድ እና ታላላቅ እንግዶች ይዘው መጥተው 2009 ዓመተ ምህረት ተመርቆ ለአገልግሎት በቅቷል። አሁን ያው ጸበሉም በጥሩ ሁኔታ ነው እየተሰራበት ያለው። ዋሻውንም አካባቢውንም አስከብረናል። የባለቤትነት book ተቀብለን፣ ደብተር ተቀብለን 16 ሄክታር መሬት አስከብረን አራዊቶች አሉበት። ያን ያህል የጠበቅነውን ያህል ባይሆንም ያው መነኮሳትም እዛው የሚያገለግሉ የሚቀድሱ መነኮሳት አሉ። ከ3 ያልበለጡ መነኮሳት አሉ። ህብረተሰቡ እየሄደ ይጠመቃል፣ ይድናል፣ ከበሽታው ይፈወሳል። ያው ገዳሙ ይገለገላል ማለት ነው። ግን በአብዛኛው ያ ቦታ ማህበረ ምእመናን አባል የሆነ እንደ ሰበካ ጉባኤ አባል ሆኖ አይገለገልም። ዝም ብሎ በሚከበረው በዓልና ሕሙማን ለጸበል ሲመጡ በሚሰጡት ስጦታ ነው ቤተክርስቲያኑ ገዳሙ የሚገለገለው ማለት ነው። በእንደዚህ አይነት ሁኔታ ላይ ነው አሁን ያለው። ገዳሙ በሚመሰረትበት ሰዓት ያው መቃኞ አላሰራንም። በቀጥታ ዘመናዊው ህንፃው ነው እንዲሰራ ያደረግነው። ይሄን ደግሞ ለመስራት ምክንያት የሆኑን አሉ። በዚህ አዲስ አበባ ቃሊቲ አካባቢ የሚኖሩ የአካባቢ ነዋሪዎች ያን ወረዳ አልፈው ወደ ሌላ ወረዳ ወደ ጀጁ የሚባል ወረዳ ይሄዱ ነበርና እነሱን ጸበሉን እንዲያዩት ጋበዝ ናቸው። ጸበሉን አዩ፣ ተጠመቁ። ብዙዎችም የውስጥ ጥያቄ የነበራቸው ጥያቄያቸው በዛ በጸበሉ ተፈታላቸው። ከዛ በኋላ ይህን ገዳም ልንሰራው ነው በዘመናዊ ህንፃ ብለን ስንል ያው መቃኞ ምናምን የሚባለው መስራቱ ቀረና ወደ ህንፃው ዞርን። በአብዛኛው 70%ቱን ያህል እነሱ ናቸው የቻሉን። ሌላው የአካባቢው ህብረተሰብና ናዝሬት አካባቢ ያሉ ምእመናን እንዲሁ ለጠበል የሚሄዱ በጠበሉ እየዳኑ ታምራት ያዩ ወገኖቻችን እነሱ እርዳታ አደረጉ። በእነሱ እርዳታ ሰጭነት ገዳሙን አሳነጽን። ገዳሙን ስናሳንጽ ግን ከከተማው ከ2 እስከ 3 ኪሎ ሜትር ርቀት አለው። በተለይ ጭቃ ከሆነ መኪና ወደዛ መጠጋት አይችልም። ቢጠጋም ደግሞ ከ15 እስከ 20 እስከ 30 ደቂቃ የሚያስኬድ የእግር መንገድ አለው፣ ቁልቁለት አለው። መኪናም እዛ ድረስ ስለማይገባ በተለይም ደግሞ ያው የግል ማጓጓዣ መኪናዎች ስለሌለን እያስተባበርን ስለሆነ ከ2 እስከ 3 ኪሎ ሜትር የሚደርሰውን ያው ምእመናን በሸክም ወስደው ነው። ብሎኬቱም ሲሚንቶም በአጠቃላይ ፌሮውም እዛ ቦታ ላይ መገልገያ ከቆርቆሮ አንስቶ ሁሉም ይህንን ምእመናን እየተሸከሙ ነው። ያው ጸበልተኞችም እንደዚሁ በጎ አድራጊያንም ተሸክመው ይዘው እየሄዱ ያ ገዳም ታንጿል። እግዚአብሔር ይመስገን። ያው በገድላት በታምራት ላይ የምናነባቸው ነገሮች አሉ። ቅዱስ ላሊበላ ሲታነጹ ቅዱስ ላሊበላ ቀኑን ሰርቶ ሲውል ሌሊቱን ደግሞ ቅዱሳን መላእክት ይራዱ እንደነበረ በገድሉ ላይ እናነባለን። ይሄም እንደዚያው ነው እንጂ 2 እና 3 ኪሎ ሜትር አጠቃላይ material ተግዞ ተሰራ ለማለት እጅግ ይከብዳል። በእንደዚህ አይነት ሁኔታ እነዚህ የቃሊቲ አካባቢ ምእመናን ያው እስከ ዛሬም ድረስ ይጎበኙታል። ባዩት ታላላቅ ታምራዊ ስራ ያንን ገዳም 75% እና 70%ቱን ችለው ሊያሳንጹልን ችለዋል ማለት ነው። በእንደዚህ አይነት ሁኔታ ነው ገዳሙ የታነጸው። እንግዲህ ጸበሉ መቼም ያው ሁሉ በየቦታው ያሉ ጸበሎች ያው ፈዋሾች ናቸው። እንግዲህ ይሄኛው ከዚህኛው ይበልጣል የሚለው ጉዳይ እንደ እምነታችን ያው ትክክል አይደለም ብለን እናምናለን እንጂ የቦታው ታምርና ድንቅነት ለየት ያደርገዋል አንዳንድ ቦታ ላይ ከምናየው ነገር። ምክንያቱም ጸበሉ በክረምት አይጨምርም፣ በበጋም አይቀንስም። ከጎኑ ውሃ ወራጁ ውሃ አለ። እሱ በጎን ላይ ነው፣ ከድንጋይ ውስጥ ነው የሚወጣው። ሁለት አሸንዳ አለው።
በራሱ ጊዜ ነው እኛ ጸበሉን አስባርከን ጸሎት ተደርጎበት ይሄ ጸበል የዚህ ጸበል ይሁን በዚህ አገልግሎት ይዋል ብለን አይደለም። በራሱ ጊዜ ነው። ጥንት እንግዲህ አባቶቻችን እዛ በነበሩበት ሰዓት ጠበሉን ባርከውታል የሚል ታሪክ አለ። አፈ ታሪክ ነው፣ ተጽፎም አላገኘንም። በመረጃም ያቀረበልን ሰው የለም። ተባርኳል ነው እና ያው እግዚአብሔር የባረከው ጠበል ነውና ብዙዎች ይፈወሱ ነበረ። ገዳሙ ከመመስረቱም በፊት ይድኑም ነበር። በሱም ታምራት አድራጊነት ነው ገዳሙን ልናሳንጸው የቻልነውና የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ብቻ አይደሉም፣ ሌሎቹም ጭምር። በተለይ አሁን የእስልምና እምነት ተከታይ ዓይኗ የበራላት አንድ ወጣት እህታችን እዛው አለች። አሁንም እዛው ገዳሙ ነው ያለችው፣ አልሄደችም። ፍጹም ሁለቱም ዓይኗ አያይም። በአንድ ወቅት እንዳውም ከዚህ ከአዲስ አበባ ሄደው ቀርጸው መረጃ ይዘው መጥተው ነበረ። አላውቅም ወዴት እንደደረሰ እንጂ ታምራት ነው። ያልደረሰችበት ጠበል ቦታ፣ ያልደረሰችበት ሕክምና ቦታ የለም። ያልደረሰችበት ባለመድኃኒት ቦታ የለም። እዛ ቦታ ይዘዋት መጡ። ቤተሰቦቿ ጥለዋት ሄዱ። ተመልሰውም አላዩዋትም። ልጅቷ ግን ተፈውሳለች። አሁንም እዛ አለች። ስለዚህ ያው ጠበሉ በእንደዚህ አይነት ሁኔታ ብዙ ሰዎችን እየፈወሰ ነው ያለው። በተለይ ደግሞ በመድኃኒት ይጠቀሙ የነበሩ እንደዚህ ያደርጉ የነበሩ መድኃኒታችሁ እየተጠቀማችሁ ጸበላችሁ ተጠቀሙ ስለምንላቸው ብዙዎች በመረጃነት መድኃኒታቸውን እዛ ያስቀምጡ አሉ። ድነው መጀመሪያ በሕክምና በሽታቸው ተረጋግጦ በኋላ ደግሞ ድነናል የሚለውን በሕክምና እንዲረጋገጥ እያደረግን ሁለቱም መረጃዎች ፋይል ሆነው እንዲቀመጡ እያደረግን እዛ ነው ያለው። ሌላው እዚህ ጸበሉ ቦታ ላይ መቼም አንዳንድ የጸበልን ቦታ የሚያበላሸው ጠበልተኛ ነው። ጠበል የሚሄዱ ህሙማኖች ሰይጣን በላያቸው ላይ አድሮ ያው ቦታውን ያስከበሩ እየመሰላቸው ምእመናንም አጨብጭበው ይቀበሏቸዋል። ጫማ አውልቅ፣ ጥፍር ቀለም እንደዚህ ነው፣ ይሄ ነው፣ ሱሪ አትልበሱ፣ እንደዚህ እንደዚህ የምታደርጉ እንደዚህ ወደዚህ አትምጡ እያለ እዚያ ሰው ፊት እያዋረደ ትክክል ነው እያሉ ምእመናን ያጨበጭባሉ። በሃይማኖታችን ባይመከርም እነዚህ የሚደረጉት ነገሮች በአጠቃላይ ባይመከርም የጠበል ቦታ ግን ሊያስከብር የሚችለው ሰይጣን አይደለም፣ ወይም ሰይጣን ያደረበት አካል አይደለም። እዛ ቦታ ላይ እንዲህ አይነት መልእክት የሚያስተላልፉ ተደማጭነት የላቸውም፣ ተሰሚነትም የላቸውም። ፍጹም ሰይጣን ያደረባቸው ሰዎች በሚያስተላልፉት መልእክት ተጠማቂያን መጓዝ እንደሌለበት ከገዳሙ በሚወጣ መመሪያ ብቻ ጫማ መውለቅ ካለበት ከዚህ ጀምሮ ጫማ አይወልቅም ብሎ ከገዳሙ በሚወሰነው ውሳኔ ይነገራቸዋል። የአጠማመቅ ስርዓቱን የወንዶች አጠማመቅ፣ የሴቶች አጠማመቅ ስርዓት ይሄ ነው ተብሎ ይባላል። መነኩሴ እዛ ቦታ ላይ ያሉ መነኩሴው ስለት የሚቀበሉ፣ መስቀል የሚያሳልሙ፣ ንስሐ የሚሰጡ ናቸው። ሌላው ግን በወረፋው እየተጠመቀ ይወጣል፣ ይድናል። አንድ ሰው ከጮኸ ከዛ በኋላ ተመልሶ ሌላ ጊዜ ደግሞ አይጮህም። ጊዜ ቀጠሮም የለውም። አሁን አንዳንድ አጥማቂያን የዛሬ 15 ቀን የዛሬ 20 ቀን እያሉ ቀጠሮ ይቀጥሩታል። ከሰይጣን ጋር ቀጠሮ አያስፈልግም። መልቀቅ ከሆነ መልቀቅ ነው። እንዲቀባጥርም አልተፈቀደለትም። እንደዚህ ነው ብሎ እንደዚህ ነው ብሎ እንዲናገርም አልተፈቀደለትም። እዛ ቦታ ላይ እነዚህ አይነት ነገሮች የሉም። ስለዚህ ከ2000 ዓመት ጀምሮ ነው ጠበሉ ድንቅ ስራ የሰራው። እኛም እንቅስቃሴ የጀመርነው 2000 ዓመተ ምህረት ላይ ነው። ከ2000 ዓመተ ምህረት ጀምረን ነው እንግዲህ 2005 ላይ መሰረት ድንጋይ ያስጣልነው ቦታውን የራሳችን ማድረግ ስለሚገባን የባለቤትነት ማረጋገጫ መያዝ ስለሚገባን። ጸበሉ ግን ከዛን ጊዜ ጀምሮ ነው እስከ ዛሬ ድረስ ይዘቱን ሳይቀንስ በዛው በሚሰራበት መጠንና ሁኔታ ጠበሉ ፈውሱን እየሰጠ ነው አሁንም ማለት ነው። ከተለያየ አህጉር ነው አህጉረ ስብከት ነው የሚመጡት። ከዚህ ከሽሬ ጭምር አንድ ተማሪ ሊናውን አጥቶ መጥቶ እዛ ድኖ ተመልሶ ትምህርት ገብቶ አሁን ተመርቆ ወጥቷል። አሁን ባለፈው አመት 2009 ዓመተ ምህረት ተመርቆ ወጥቶ የመጀመሪያ ደሞዜን ብሎ ስዕለት ይዞ መጥቷል። ስለዚህ በእንደዚህ አይነት ሁኔታ ነው ጠበሉ ተአምራት የሚያደርገው ማለት ነው። ሌላው የባዕድ አምልኮ እቃዎች ናቸው። በይበልጥ አንድ ጠንቋይ ነበረና ከኛ ወረዳ ጎረቤት ነው፣ ከዚያ ወረዳ ጎረቤት ነው። በጥንቆላ ስራ ነው ይተዳደር የነበረው። አጋንንቱ ሽባ አድርጎታል። መንቀሳቀስ አይችልም።
ከዛ እኔ እኮ ተቸግሬ ነው እንደዚህ ስለታመምኩ ነው፣ ከዚህ ከወጣው ደግሞ ይገለኛል ብዬ ስለምፈራ ነው ብሎ ይላቸዋል ሰዎች። የለም እንደዚህ አሰንዳባ መካነ ሕይወት ቅዱስ እግዚአብሔር አብ ጠበል የሚባል አለና እዚያ ሄደህ ተጠመቅ አሉት። መጥቶ ተጠመቀ፣ ዳነ ያ ሰው። አጠቃላይ ይጠቀምበት የነበረበትን የጣዖት ዕቃ በአጠቃላይ እዛ መጥቶ ነው ያስረከበው ከነ መንዙማ ካሴቱ እና ድቤው የሚመታው ድቤ በየአይነት ጨሌው በየአይነቱ የሚጠቀምበትን እንትን አውደ ነገሥት ሳይቀር መጻሕፍቶቹን የኮተታ ኮተቶቹ እዛ አምጥቶ ነው ያስቀመጣቸው። ጨሌ ቁጥርና ስፍር የለውም እዛ ቦታ ላይ የሚገባ። በተለይ እዚህ አሁን ቢሾፍቱ አካባቢ የሚሰሩ እንትኖች እዚህ አካባቢ መጥተው ተጥለዋል በሚገርም ሁኔታ ማለት ነው። እነኝህን ለመረጃ አስቀምጠናቸዋል። እንደውም በአንድ ወቅት ሰይጣን ያደረበት ቤት ሰርተን ነበር ያስቀመጥነው። ሰይጣን ያደረበት አንድ ወጣት አቃጠለብን የተወሰነውን እና ቤቱንም በድንጋይ ለማፈራረስ ሞከረ። ይሄንን ጥለዋል እያላችሁ መረጃ እያቀረባችሁ ለኛ የሚሰግድልን ለኛ መስዋዕት የሚሰዋልን እንዳይገኝ ነው የምታደርጉት፣ ሰው እንዲያምን ነው የምታደርጉት ብሎ የተወሰነውን እንትን አለው። ያም ሆኖ ግን እዛ ቦታ ላይ ያሉት መረጃዎች ቀላል አይደሉም። በጣም ብዙ መረጃዎች አሉ። እነዚያን አስቀምጠናቸዋል፣ document አድርገናቸዋል፣ ቤት ሰርተናል። የሚመጣ ሰው፣ የሚጠመቅ ሰው፣ ጸበል የሚገባ ሰው ያንን አጠቃላይ ያያል። እነሱም እያመጡ ይጥላሉ። ያው ኮተታ ኮተታቸውን እዛ እያመጡ ይጥላሉ። ስለዚህ በእንደዚህ አይነት ሁኔታ ነው ጠበሉ በመረጃ ነው የመዳናቸው ምልክት ራሱ ቤታቸው ያለውን ነገር አምጥተው ይጥሉታል። ይሄ የመዳናቸው ምልክት ነው ማለት ነው። እና በእንደዚህ ሁኔታ አሁንም አገልግሎት እየሰጠ ነው። የገዳሙ አቀማመጥ ያው በሰሜን የምናያቸው ጥንታውያን ገዳማት አንዳንዱ ተራራ ላይ ነው የሚሆነው፣ ሌላው ደግሞ ገደል ውስጥ ነው የሚሆነው። ብቻ የሚወጣ የሚወረድ ነገር አለው። ገዳም ሲባል የተለያዩ አራዊቶች አሉት። እንደዚህ አይነት ነው እንግዲህ የገዳምን ይዘት ስናየው ለምነና የሚመች ዋሻ ቢቆፈር መናኞች ቢገቡበት ለጸሎት የሚመች ለሱባኤ የሚመች ሌላ የሚበክሉ ድምጾች የማይሰማበት ፍጹም ከፈጣሪ ጋር ብቻ የምንነጋገርበት ቦታ እንደሚሆን ያው የገዳማት ታሪክ ያስረዳናል። ይሄም ገዳም እንደዛ ይዘት ነው ያለው። ይምርሃነ ክርስቶስ እዚህ ወደ ላስታ ውስጥ አለ። ይምርሃነ ክርስቶስ ከቅዱስ ላሊበላ ወጣ ብሎ የምናየው የይምርሃነ ክርስቶስ አቀማመጥና የዚህ አቀማመጥ በተለይ ዋሻው ከይምርሃነ ክርስቶስ ዋሻ ጋር ይመሳሰላል። እንደውም እዛ ሄደው የሚመጡ ሰዎች ይምርሃነ ክርስቶስ ማለት ነው እያሉ የሚናገሩት። ስለዚህ አቀማመጡ የገዳም አቀማመጥ ነው ያለው። ቦታው ወይና ደጋ ነው። በሁለት ቀበሌ ስር ነው ያለው። ከወዲያ ማዶ የሌላ ቀበሌ ነው፣ ከወዲህ ማዶ የሌላ ቀበሌ ነው። የዚህ ሁለቱም ቀበሌ ያነጋገረን ነው ቦታ ነው ያስከበርነውና አራዊቶች አሉት። ምንም አይነት ድምጽ እዛ አካባቢ አይሰማም። ገዳሙ ወደ ታች ወርደን ነው የምናገኘው። አየሩ ለሰው ተስማሚ ነው። እዛ አካባቢ እንደውም ወረዳ ውስጥ ማለት ይቻላል ያለው አየር ለሰው ተስማሚ ነው። ማንኛውም ሰው መጥቶ ይኖርበታል። የእንጀራ ጉዳይ ካልሆነ በስተቀር የደሞዝ ጉዳይ ካልሆነ በስተቀር አሁን ማንኛውንም ካህን አገልጋይ መሪጌቶች ስንቀጥር በአየሩ ጉዳይ ተበሳጭተው የሚሄዱ የሉም። የደሞዝ መሻል የተሻለ ደሞዝ ለማግኘት ካልሆነ በስተቀር። ስለዚህ ልክ በሰሜን እንደምናያቸው ገዳማት አቀማመጥ ነው። ነብር አለ፣ የተለያየ አራዊቶች አሉበት በዚያ በገዳም ውስጥ። አሁን አንዳንድ ጊዜ ጸበልተኞች ራሱ እርስ በርሳቸው መጋጨት ሲጀምሩ ነብሩ ይወጣል፣ ያው ተመልሶ ይገባል ወደ ራሱ ወደ ጫካ። ምንም የሚተናኮለው ሰው የለም። ከሌሊቱ ጀምሮ ነው እዛ ገዳም ውስጥ ጸበል ለመጠመቅ ከ8 ሰዓት ጀምሮ ይሄዳሉ። እኛ ሰዓት ገድበናል። ከ10 ሰዓት በፊት ከ11 ሰዓት በፊት ማንኛውም ሰው ወደ ጸበል እንዳይሄድ ብለን ሰዓት ገድበናል። ምክንያቱም ቦታው ጫካ ስለሆነ ስለሚያስፈራ አራዊቶች ስላሉበት ብለን ገድበናል። ግን ጸበል የሚሄድ ሰው አይሰማም። አንደኛ ወረፋው እስከ ቀኑ 10 ሰዓት እስከ 9 ሰዓት ይፈጅባቸዋልና ቶሎ ለመጠመቅ ስለሚፈልጉ ቀድመው ይሄዳሉ እዛ ቦታ ላይ። ስለዚህ አራዊቶች አሉበት ነው። አሁን አራዊቶች ያሉበት ለገዳምነት አመቺ የሆነ ቢፈለፈል ዋሻ ሊወጣው የሚችል ዋሻም ራሱ ያለበት ዋሻውን ጥልቀት አሁን አናውቅም። ዋሻ አለ እዛ አካባቢ።
ትልቅ ዋሻ ነው። በእንደዚህ አይነት ሁኔታ ነው ገዳሙ በጣም ያመቻል። እኛ እንደውም እዚያ ወረዳ ውስጥ በርዕሰ ከተማው ከምናስተዳደራቸው አድባራት ይልቅ እዛ ሄደን ጊዜያችንን ብናሳልፍ ደስ ይለናል። በተለይ ለአብነት ትምህርት ቤት ደግሞ ቅኔ ለመቁጠር፣ ቅዳሴ ለመማር እዚያ ቦታ ላይ ወደፊትም እቅዱ ያ ስለሆነ የሚያመች ቦታ ነው አቀማመጡ ማለት ነው። ርቀቱ ከዚህ ከአዲስ አበባ ከናዝሪት 50 ኪሎ ሜትር ነው ከተማው ለመድረስ። ከዚያ በኋላ ደግሞ 3 ኪሎ ሜትር አለ። እስከ 20 30 ደቂቃ በእግር የምታስወርዳለች። 20 ደቂቃ ነው፣ ከ20 ደቂቃ አይበልጥም። 20 ደቂቃ በእግር የምታስወርዳለች። 2 ሜትር እስከ 3 ኪሎ ሜትር የሚደርሰው በመኪና ነው የሚካሄድበት፣ በጋ ከሆነ ማለት ነው። ክረምት ላይ ትንሽ ጭቃ ስለሚሆን መኪና አያስገባም። ስለዚህ ይሄ ነው። ወደ አሰላ አይደለም፣ ከናዝሪት በጤራ በኩል ነው የሚኬደው። ጤራ የምትባላለች። ከናዝሪት ስንወጣ አዋሽን እናገኛለን። ወደ አሰላ መስመር ስንሄድ ከአዋሽ ከተማ በኋላ ደግሞ ጤራ የምትባል ከተማ አለች። ጤራ ላይ ስንደርስ ወደ ግራችን እናጥፋለን። የሐረር መስመር ማለት ነው። ሐረር አሁን በዛ ጋር አልተለመደም እንጂ ያስኬዳል። በዛ ጋር ሐረር መስመር ነው። በዛ ጋር ስንሄድ ከአስፋልቱ 21 ኪሎ ሜትር በኋላ ፒሳ ከሄድን በኋላ የምናገኘው በቀጥታ ስሬ የምትባለዋን ከተማ ነው። ከዛ በኋላ 2 ኪሎ ሜትር እስከ 3 ኪሎ ሜትር ከሄድን በኋላ መካነ ሕይወት ቅዱስ እግዚአብሔር አብ ገዳሙን እናየዋለን ማለት ነው። ራሱ ሲታይ በአቀማመጡ ያስደነግጣል። እውነት ለመናገር እኔ አሁን ብዙ ያየኋቸው ገዳማቶች አሉ በሰሜኑ እጅግ ብዙ፣ በጉዞም እንዲሁ በመንፈሳዊ ሕይወትም በትምህርት ቤትም የምናውቃቸው ብዙ ገዳማቶች አሉ። ስናየው የዚህ የገዳም አቀማመጥ ከነኛ የ200 ዓመት እድሜ ካላቸው የ2000 ዓመት እድሜ ካላቸው ገዳማት ጋር አብሮ አቀማመጡ እጅግ የሚያስደስት ነው። ይህንን ነው ብፁዕ አባታችን አይተው እንደ ወረዳችን ገዳም ብለን ስንል የለም የአገር አቀፋዊ ገዳም ነው፣ ታላቅ ገዳም ነው። እናንተ ከመመስረታችሁ በፊት እግዚአብሔር ራሱ ለራሱ ማደሪያ ይሆን ዘንድ አቅዶ ያስቀመጠው ገዳም ነውና እንደ ሀገራችን እንደ አርሲ ካሉት ገዳማቶች ቀደምቱን ይይዛል ብለው ነው ብፁዕ አባታችን ለምእመናኑ መግለጫ የሰጡትና አቀማመጡም ሆነ አየሩ የአካባቢው አየር እጅግ የሚያስደስት የሚማርክም ጭምር። ወደፊት ያቀርነው እቅድ ያው ብፁዕ አባታችን አቡነ ያሬድ የአብነት ትምህርት ቤት መንፈሳዊ ትምህርት ቤት ቦታ እንዲሆን ብለው መመሪያ ሰጥተዋል። እኛም ያው ከብፁዕነታቸው በፊት ያቀርነው ይሄን ነበር። ሪፖርታችን ላይ ያቀረብነው የአብነት ትምህርት ቤት ብለን አቅደንበታል ያን ቦታ። አንደኛው ይሄ ነው እንግዲህ የበላይ ጠባቂውም የገዳሙ ብፁዕነታቸው እስከሆኑበት ጊዜ ድረስ ከዛ የሚሰጠውን መመሪያና የሚተላለፈውን ነገር ተግባራዊ ማድረግ ነው የመጀመሪያ እቅዳችን። ግን እንደኛ ያቀርነው እቅዶች የመጀመሪያው ንብ ማነብ ነው። እዛ ለንብ ይመቻል፣ ጫካ አለው፣ ውሃ አለው ቦታው። ዘመናዊ ቀፎዎችን እዚያ ቦታ ላይ ብናደርግ ይህን የአብነት ትምህርት ቤቱን ሊያቋቁምልን ይችላል የሚል እቅድ አቅደናል። ሌላው የወተት ላሞችን እንደዚህ ከብቶች ትንሽ አውሬው ወደፊት ይተናኮልብናል ብለን ፈራን እንጂ አሁን ፍየሎች፣ በጎች እንደዚህ አይነት ነገር ቅጠላ ቅጠሉ ሁሉ ነገር ስላለ ስለፈራን ነው። ምክንያቱም ከዚህ በፊት አንድ ስለት የገባች ፍየል ነበረች። ጅብ ይዟት ዋሻ ውስጥ ገብቶ ነበር። ከዛ ቀን ለቀን እየጮሁበት ይዞ ገብቶ ነበረ። ያው በላት ብለን ስንል ከ20 ደቂቃ እና ከ15 ደቂቃ በኋላ ለቀቃት። ይገርማል። አሁን ለመረጃነት አለች ፍየሏን አስቀምጠናታል። ስለዚህ እንደዚህ ስለቶች የሚገቡ አሉ። እነዚህን በጎች እና ፍየሎች ስለት የሚገቡትን እንስሳት ከብቶች ጭምር ይገባሉና እነኝህን እዛው የምናረባበት መንገድ ነው። እንግዲህ ወደፊት አራዊት ስላለው ተናኮልብን ይሆን ወይ እያልን ትንሽ ፍራቻ ስላደረብን ነው እንደ እቅድ አቅደነዋል። ምክንያቱም ብዙ መነኮሳት ይመጣሉ እዛ ቦታ ላይ ብለን እናቅዳለን። እንደ ወረዳችን አይደለም እንደ ሀገረ ስብከታችንም ጭምር ያ ቦታ ትምህርት ቤት ቦታ ይሆናል ብለን አቅድ። ለምሳሌ አሰላ ላይ ያቋቋም ትምህርት ቤት አለ።
ቅኔ እዛ ቢሆን አሰላ ያለው ወደዛ ይመጣል። አጠቃላይ በየወረዳዎችና አጎራባች ሀገረ ስብከት ያሉት እዚያ ቦታ ላይ ስለሚመጡ ጉባኤ ቤቱ ሊሰፋ ስለሚችል ያ ቦታ ደግሞ መቋቋሚያ ስለሚያስፈልገው እነኚህን ነገሮች እቅድ ይዘንባቸዋል ማለት ነው። ምንጊዜም ብዙ ጊዜ ምእመናን በሚያደርጉት በጎ ነገር ብቻ ገዳምም ሆነ ቤተክርስቲያን መተዳደር አይችልም። ምክንያቱም የሚሰጥ ስጦታ ሊቆም ስለሚችል ማለት ነው። ጊዜያዊም ሊሆን ስለሚችል ቋሚ ነገር ነው እያሰብን ያለነው። ለጊዜው ንብ ብናንብ ምንም ወጪ አይኖረንም። በንብ ዙሪያ ውሃ ስላለ ዛፉ አጸዱ እዛ ያማረ ስለሆነ ጫካው ያማረ ስለሆነ ይሄ ነው ብለን አቅደናል። በጎችና ፍየሎች የቀንድ ከብት ግን ካልሆነ እዛ ቦታ ራሱ የሚያስፈራን ከሆነ ወጣ ብለን ከገዳሙ ውጪ ቦታ ጠይቀን ከመንግስት ላይ ያው ልማት ነውና ይሄም ልማትን መንግስትም ስለሚደግፍ ለልማትም ብሎ ነው በፓርክነት እኛ እንይዘዋለን ብለን ስላልን ነው የሰጠንና መንግስት ቦታ ጠይቀን እነዚህ ከብቶችና ፍየሎች እናረባለን የሚል እቅድ አቅደናል። የሚከበሩት በዓላት ያው የመጀመሪያው ደብረ ታቦር ነው። ደብረ ታቦርን እናከብራለን። ያው ባለፈውም አክብረናል። ነሐሴ 13 እሱን ነው የምናከብረው። አንደኛው በዓል ደግሞ ህዳር 13ን ቅዱሳት መላእክት የሚታሰቡበት ቅዱስ እግዚአብሔር አብን ቅዱስ ቅዱስ ብለው በዙፋኑ ያመሰገኑበት ዕለት ስለሆነ እንደ ወረዳችንም እንደ አካባቢያችንም ህዳር 13ን አሁን ብዙዎች አያውቁትም በበዓልነት ግን ትልቅ በዓል ነው ያለታና ዘንድሮም አክብረናል። በቀጣይም እሱን ነው የምናከብረው ህዳር 13ን። ከዛ ያው ቃና ዘገሊላ ማግስት ነው። ቃና ዘገሊላ ምክንያት የሚከበረው ከጥምቀት ጋር ተያይዞ የሚከበረውን 13 ነው። ጥር 13 እናከብራለን። ግንቦት 13ንም እንግዲህ ማክበር ጀምረናል። ግንቦት 13ንም እናከብራለን። በተለይ ከአካባቢም ችግር ጋር በተያያዘ በሌሎቹ እግዚአብሔር አብ አብያተ ክርስቲያናት በእኛ ወረዳ በገጠሩ ግንቦት 13 የተለያየ ችግሮች ገብተው እነዚያ ችግሮች እግዚአብሔር አብን ጽላት አውጥተው ለምነው ያ ችግሮች እንደቆሙ ስለሚነገር ከዛ ጋር በተያያዘ መልኩ ህዝቡ ይከበርልን ብሎ ግንቦት 13ን እናከብራለን ማለት ነው። እነዚህ በዓላቶች በዓመት አራት ጊዜ እናከብራለን ማለት ነው። ማስተላልፈው መልእክት እንግዲህ በመጀመሪያ እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 45 ላይ ንዑ ትርአዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር ይላል። እግዚአብሔር በምድር ላይ ያደረገውን ድንቅ ታምራት ታዩ ዘንድ ኑ ይላል። እንግዲህ እግዚአብሔር የሰራውን ስራ ኑና እዩ ነው የመጀመሪያው መልእክታችን። ማንኛውንም ህብረተሰብ ማለት ነው። ማንኛውንም ህብረተሰብ እግዚአብሔር እዛ ቦታ ላይ ድንቅ ስራ ሰርቷልና እግዚአብሔር የሰራውን ድንቅ ስራ ኑና እዩ ነው። ምክንያቱም ከማየት በኋላ ነው ሌላው ነገር የሚመጣው። ሰው ካየ በኋላ ባየው ነገር ከተማረከ በኋላ ከተገለገለም ከተጠቀመበትም በኋላ ሌላውን ነገር ያደርጋል። ይህንን ነው እንግዲህ ፊልጶስም ናትናኤልን ያለው ይህንን ነው። ከናዝሬት መልካም ነገር ይወጣል ወይ ነው ያለው። ናዝሬትን በቀድሞ ሁኔታዋ ያውቃት ስለነበረ ናትናኤል ናና አይ ነው ያለው። መጥቶ አየ፣ ያው ተማረከ። ከዛ በኋላ ወደ ኋላው አልተመለሰም። ፈጣሪውን ነው የተከተለው። እንግዲህ ሰው ካየ በኋላ ወደ ኋላው አይመለስም ማለት ነው። እዛ ቦታ ንስሐ ለመግባት ፍጹም ፍጹም ከእግዚአብሔር ጋር የተጣላን የምንታረቅበት፣ በስጋም በነፍስም የምንድንበት፣ በሁለቱም የምንድንበት፣ የምንጸድቅበት፣ ሰማያዊት ኢየሩሳሌምን የምንወርስበት ቦታ ስለሆነ ያን ቦታ መተን ካየነው በኋላ ነው የምንማረከው። እያንዳንዳችንም እንቆቅልሽ የሚፈታ መቼም ችግር የሌለበት ሰው የለም በምድር ላይ ያለ፣ ሁሉም ጥያቄ አለው። ይህን ጥያቄያችንን ልናቀርብና ሊፈታልን የሚችለው መተን ካየን በኋላ ነውና መታችሁ እዩ ነው የምንለው። እኛ አሁን ለምናንበው ንብ ለምናረባው ከብት ይህንን ገንዘብ አድርጉልን ይህን ግዙልን አይደለም ቅድሚያ የምንለውና መጥተው አይተው በራሳቸው እዛ ቦታ ላይ እየተሰራ ያለውን ነገር፣ እግዚአብሔር እያደረገ ያለውን ነገር፣ ንብረትነቱ የሁሉም ነው፣ የኢትዮጵያ ሕዝብ ነው። ገዳም ሲባል የገሌ ወረዳ ይባላል። ለቦታ አቀማመጡ ቦታ እንጠቅስለታለን፣ እገሌ ሀገረ ስብከት እንለዋለን እንጂ ተጠቃሚነቱ የመላው ኢትዮጵያ እንደውም በመላው ዓለም ላይ ያለው ሕዝበ ክርስቲያን የሚገለገልበት ስለሆነ እዛ ቦታ ላይ መጥቶ መጀመሪያ ሰው ካየውና ከተመለከተው በኋላ የራሴ ነው ይሄ ገዳም የራሴ ነው፣ የኢትዮጵያ ሕዝብ የዓለም ሕዝብ ገዳም ነው፣ በዚህ በገዳም ውስጥ እንዲህ አይነት ስራ መስራት አለብኝ ብሎ ያን ጊዜ ሊያስብ ይችላልና እንግዲህ የምናስተላልፈው መልእክት ኑና እዩ ነው፣ ተመልከቱ ነው የምንለው። ሌላው ከዚህ በፊት በጎ ነገር ያደረጉልን አካላት በዚህ አጋጣሚ ልናመሰግናቸው ይገባናልና እዚህ አዲስ አበባ ያሉ፣ ቃሊቲ አካባቢ ያሉ፣ ናዝሪት አካባቢ ያሉ፣ አሁንም ጭምር ከኛ ያልቀሩ እየመጡ የሚመለከቱ የሚጎበኙ እነዚህ ወገኖቻችንን እጅግ አድርገን እናመሰግናቸዋለን። ብፁዕ አባታችን አቡነ ያሬድ አሁንም ድረስ እየደወሉ እንዴት ነው ያ መካነ ሕይወት ገዳም እያሉ ነው የሚሉትና እንዳውም 20 ቀን አሰላ የምቀመጥ ከሆነ 10ሩን ቀን እዚህ ነውና የምቀመጠው፣ እነዚህ ነገሮች በአስቸኳይ ተስተካክለው እንዲያልቁ ብለው አባታችን መመሪያ ሰጥተው ነው የሄዱትና ብፁዕነታቸው ከመመረቁም በፊት መጥተው ገዳም እየሰራን ነው ስላልናቸው ብቻ መጥተው አይተውት ሄደዋል። ከተመረቀም በኋላ ይከታተሉታልና ብፁዕነታቸውና ሀገረ ስብከቱን እናንተንም ጭምር ሚዲያውንም ጭምር ትኩረት ሰጥታችሁበት እኛን ከዚያ ድረስ እዚህ ጠርታችሁ ይህን ነገር ምእመናን እንዲያዩት ይሄን የተባረከ የተቀደሰ ቦታ እግዚአብሔር ያዘጋጀው ቦታ ምእመናን እንዲያዩት ማድረጋችሁ እጅግ በገዳሙ ስም በወረዳው ስም በእኛም ስም እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።
የተከበራችሁ ተመልካቾቻችን የመካነ ሕይወት ቅዱስ እግዚአብሔር አብ ገዳም አጠቃላይ ገጽታ የዳሰስንበት ዝግጅት በዚህ ተጠቃሏል። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ዝግጅቶች ጋር ቆይታ እንድታደርጉ እንጋብዛለን። መልካም ጊዜ።